ኧረ እባክሽ ደህና ነኝ አልሐምዱሊላህ። ሁለተኛስ? ደህና ነን አልሐምዱሊላህ። ፋፊስ?
መካኒኩ ፋፊ አለ ቤት ጀግኒት ዋው ደስ ሲል።
ቆይ እንዴት ናችሁ ታዲያ? ደህና ነኝ አልሐምዱሊላህ። አስፈራችሁት እኮ ተሰብስባችሁ ሴቶች በሙሉ። አሁን ነው የተቀበልኳት። ሴትዮዋ እንትን ብላለች።
ቆይ ለምን
እኔ ያጠፋሁት ራሱ ባቅ እኮ አሪፍ ነበር። የጥፋቴ ራሱ ባቅ ጥፋትሽ እንትን ብለሽ ይቅርታ ትጠይቂያለሽ።
አውርተሽ ነው የምትለው መቼም።
ያው እሷ እንትን ጭቅጭቅ እንደዛ ነው፣ ሁሌም አያልቅም። ብቻ በጣም ይከብዳል። ማለት አንቺ ብርት ያለሽ ቢያንስ ራስሽን እኮ እንትን ብላሽ በስነ ስርዓት ብትወጪ አሪፍ አይደለም እንዴ? ብር ከህይወትሽ እንትን ይላል ይብሳል እንዴ?
ወሬሽም ወይ እናንተ ምንም ማለት ነው። ጠባይሽን አሳምሪ ብቀማሽም ከዛ ወርሽም ወይና ከዛ በኋላ በቃ የሆነ ምክንያት ሰበብ ፈጥረሽ ወይ አመመኝ ብለሽ ብለሽ
ምን አልሽ ሴት? እኮ አንደኛ ጊዜው ይሄ ይመስላል፣ ሁለተኛ ያው ሴትዮዋ በጣም እንትን ብላለች። ብቻ እንጃ ጸባይዋ ራሱ ምንም ላቀው ራሱ አልቻልኩም። ብቻ ከባድ ነው። ወይ አይሰማም እንዴ ጀግኒት?
እና አንቺ ዞሮ ዞሮ እዛ ድረስ ጸባይሽን አሳምሪና፣ ምክንያቱም አሁን ብትወጪ ብርሽን አትፈልጊም።
ምን አልሽ?
አንቺ ስለ ብር ነው እንደምታስቢ። አሁን እሷ ስልክ እየቀማች እንትን እያለች ስልኩ ቀርቶ በሰላም መውጣት ከቤት አሁን ሁሉንም ትታ አሁን መውጣት ብትችል እሷ በወጣች ነበር እንጂ ስለ ብሩ ህይወት እኮ ነው ዋናው ነገር። አስበሽዋል? አሁን ለኛ ልጅ ብር የማትሰጥ እንዴትም ትቀማሪና እኔ እኮ እያልኩሽ ያለሁት ተያትና አሁን 5 ቀን ነው። አሁን 5 ቀን በጸባይ በምን እየሳቅሽ እየተጫወትሽ እንትን በይና ስልክም ቀንሽና ከዛ በኋላ እንደዚህ እንደዚህ ልጄ እናቴ አያቴን እንደሞተ ታውቂያለሽ ብር ላክልኝ ምናምን ብላ እና ብር ስጪኝ ብላ ትቀበላትና ማለት ነው። ከዛ እንደምንም ሰው ለሰዋክ ላክ ብለሽ ምናምን ልብስሽን አዘጋጅተሽ መጀመሪያ ላክ። ከዛ በኋላ
ጭራሽ እኮ እኔ ምንም አውቀው ነገር የለም እኮ ነው ያለችኝ። ሀቂቃ ያው ዛሬ በጣም hard hard ብሏት ነበረ። ዛሬ በጣም hard hard ብሏት ነበረ። እኔ እኮ እንዳየሽኝ ያው ስልክ አላወራም። ቅድም አንቺ ጋር እያወራሁኝ ነበረ እና ውጪ ላይ መጣች።
ከዛ በኋላ ዝም ብላ እያወራች ነው እንዴ ስትለኝ፣ ከዛ ያው ሰማውም አላየችውም ነበረ። አዎ አልኳት። ከዛ ጆሮሽ አያምሽም ወይ ስትለኝ፣ ያው ጆሮዬ እኮ ነው ያንቺ ጆሮ መሰለሽ ምናምን ስላት እዛ faint በላች።
ስልኩን ቀማች። ከዛ
ማለት ስልኩ ጣውላ ላይ አስቀምጬ ከዛ ደበቀችው። ገባሽ? አላ አዎ።
ሱብሃንአላህ። ከዛ
ብቻ በጣም ከባድ ነው። የሰው ሀገር የሰው ነው የሚባለው እውነት ነው።
የምትጠይቂው ጠበቃ ሆነሽ ልትከሻት ነው እንዴ? አሁን እንዴት መውጣት እንዳለባት እንትን ልበል። ኧረ እባክሽ አንቺ ደግሞ ዝም ብላ ነው ስለ መውጣት ትላለች። ራሳችሁ እንዴት ነው የምትወጪ የራሳችሁ ነገር እና 2000 ስጠብቅ አሁን ስልክ የቀማቻት ነገር ምን እንደምታደርጋት አስበሽዋል? 2000 ስጠብቅ
ኧረ እኔ ከብዶኛል። ለዛሬ ራሱ በጣም እንትን እያለኝ እያሰጋኝ ነው።
አይዞሽ አንቺ እንደዛ አትሁኚ። ደግሞ ራስሽን አታጨናንቂ። በጣም እናንተ ስትይ ነው እንዲህ ነው ማድረግ ያለብሽ ማለት ነው። ነገር እኔ እንዳልኩሽ መቼም ማሰብ የለብሽም። ምክንያቱም ጀማዋ ስለምታውቅ ትፈራለች። ምንም አታረግሽም። እሱን ስለምታውቃቸው ምንም አታረጋትም። ምን ታረጋታለች? ብርሽን እንደምን ብላ ወላሂ ታዲያ አንቺ አሁን ማሰብ ያለብሽ እኮ በዜሮ ነው ያለሽ። ምንም ነገር የላትም። በዛ እንትን ነው ያለው
ታዲያ ለብር እኛ ፈልገን እንዲሆን ትናካለን ሰው ቢሆን ተበድራ ተመሰግናለች።
ሳርያው እንደዛ እንትን የሚል ነው ያኔ ስታያት የሆነ ነገር የምታደርግሽ ይመስልሻል? ከሁኔታዋ ምናምን ብር የምትሰጥሽ ይመስልሻል ወይስ እንዴት ነው?
ኧረ ሴትየዋ ወላሂ የማንትን የማላው ሰው ነው የማላቃት ሰው ነው የሆነችብኝ።
ደግሞ ዛሬ አውቃለሁ ብለሽ እንትን አትበይ። አንቺ እንኳን አሁን የሄደሽበትና ብዙ አመት ሰርታ ለራሱ በኋላ ላይ የሚቀየሩ ናቸው እና የማናቸው ምናምን ናቸው ከሚባል አሁን ብሩንም ምኑንም እንትን ብላ ዝም ብላ ትምጣ። እኔ እንደዛ ነው የምለው። የምታስወጣት ከሆነ
እሺ የምወጣው እኮ ሲሰጡኝ እኮ ነው የምወጣው። ፋፊ ምን ነክቶሽ ነው?
በር ካሜራ አለ እንዴ? በር ላይ ደግሞ አትይ ይኖራል ይኖራል።
ኧረ ካሜራ አይደለም በር ላይ class ላይ ራሱ እኮ ካሜራ አለ። ብቻ በጣም ከባድ ነው።
ቀይ ምን ይሰራል ማለት
እኔ ግራ ገብቶኛል።
ቡና እያፈላችሁ ዱአ አድርጉ።
አንቺ ወደ ሀገር ላይ ካሜራ ካለ ደግሞ ማለት ነው ጠፍተሽ ብትሄጂ የትም አታመልጫትም። መኪና ታርጋው ስለሚታይ
እንደዛ እኮ ነው። ሴትዮዋ ጋር
ጥሩ አይደለም እንዴ? ምነው በነገር እኮ መሄድም ካለባት እንዲሁ በቃ ተጠቀመች ትቀምጥ ብላ እና አልሰጥም ካልሽኝ እህቴ በሽተኛ ናት ታማለች፣ ስለዚህ ትሄዳለሁ ብላ ወጥታ ዝም ብላ ትሄድ ይሻላል። ባትሰጣትም ማለት ነው። አለበለዚያ ጠፍታ ከሄደ ይከተሏታል። ሰርቃ ነው ልጆች ናቸው
ሜትር ካልኩኝ መጥፋትማ አይገልጻትም። እንኳን ውጭ ላይ ግቢ ካሜራ ኖሮ መጥፋትማ በፍጹም አይቻልም። የባሰ የከበደ ነው የሚሆነው ብትያት ማለት ነው።
ኧረ እኔ እንጃ ወላሂ ከባድ ነው።
የሳሪን እድልማ ቡዳ በልቶታል።
ግን በኋላ እንደገና እንደገና ሆነ።
ማናት?
አንድ ሴት ነበር ይሰራባት
እና ምን ይሻላል ነው የምትይው?
እኛ እኔ አሁን ካሜራ ባይኖር እንኳን ቆሻሻ የሚጣል ብላ መውጣት ትችላለች።
ቆሻሻ እኮ ነው ያላወጣም።
ማንም ያውቃል።
በር ላይ ተቀምጦ ጧት ጧት ሰው መጥቶ ነው የሚወስደው።
ስለዚህ ምንም በመጥፋት የሚሆን ነገር የለም።
ማለት ጀግኒት ጀግኒት ራስሽ እኮ አሁን ወጥቼ እወጣለሁ ራሱ ብትይ እጠፋለሁ ብትይ እኮ ራስሽን አደጋ ላይ እንደመጣል ነው። ገባሽ? በምንም እንቅስቃሴሽ ሁሉ እንቅስቃሴሽ ሁሉ ስልኳ ላይ ስለሆነ በጣም ችግር ነው።
ስለዚህ ያለሽ አማራጭ ምንድን ነው? እንደምንም ብለሽ እሙኝና ወርሽን ሰጠችሽም እሰየው፣ አልሰጠችሽም ደግሞ ማሰላማ ብለሽ በሰላም እየልጅሽ መውጣት ምንም አታረግም።
5 ቀን ሁሉ እንዴት?
እኔ ደግሞ ሀሳብ አለኝ። ይሄ ምንም አያስሄድም። ማሰላማ ብላ በሰላም መውጣት ሳይሆን በቃ አሁን ሰዓት ጀምረሽ አንቺ እንቅልፍ አሞኛል ብለሽ ተኝ። በቃ አመመኝ ብለሽ
እቺ ሴትዮዋ እኮ እስስት ናት። እስስት ማለት እስስት።
ወይም ይሄን ጠባችሁ ምናምን ካረሳችሁ ከ2 ቀን ከ3 ቀን በኋላ የሚሰራ ይችላል። ግን ተቀያየሙ እንደተጨናነች ስለምንጣው ያው ዕቃ ነው።
እኮ።
አሁን እንደተጣሉ እናንተ እንደጣሉ ስለምታውቅ ደግሞ ወይ ጭንቀት ምናምን ስላለባት ስለተጨናነቀች ምናምን ይሆናል ብላ ትልክል ትችላለች። አሞኛል ምናምን ካለቻት ካየች ደግሞ ሁኔታዋን ምናምን ካለች ልታዝን ትችላለች፣ አይታወቅም።
ፋፊ ደግሞ አረቦች መች ለሰው ካዘኑ ነው አሁን የሚያዝኑልሽ።
ምናምን ይሻላል ካለች
እኔ እንጃ።
እንደዛ ከሆነ ወሯን ትሙላ፣ ከዛ ወሬ ሞላ። ከፈለግሽ እኔ ሄጄን አይቼ እመጣለሁ፣ ካልፈለግሽ ደግሞ እንትን አለ ወይም ደግሞ ብሯን ብር ወይንም ደግሞ ብሯን የምትሰጣት ታወቅና ወሯን ሞልታ
ወይ ማለት ያለባት ብሯን ከሰጣት
እኮ ነው እኮ የምላችሁ። ብሯን
ብር ልላክ እስኪ ባዶ ቤት ናት።
ብር የላትም ሐኪም ቤትም ሰዋግ ሊመጣ ነው ብር ላክላት ትበላት። አላማ ብሩ ፍርፍር ሰማይ እንደ መስጠት ወለው ቤት
ሴትየዋ አታምንሽም አንቺ።
ለማንም ከረጉ አማርኛው
እኮ እንደዛ እንደዛ አለቻት። ከዛ በኋላ እንዲህ ይባላል እሷ ብር ላትከፍል ሞላ እንደዚህ ወጣ ሞላ እንደዚህ ጭቅጭቅ አይወድም ዶሯን ትሞላ ዝም ብላ እህትሽንም ደግሞ ተሀመልያት በቃ የፈለገችውን ነገር ስራ ዝም ብለሽ
የእሷ ጋር አይደለም የእሷ ጉዳይ እኮ አለ። አሁን እኮ ያንን ስራ እኮ እየሰራች ነበር።
አሁን ስልክ መቀማቱ ምን አመጣው ነው? ስልክ ምትሄድ አይቀማም እንኳን አዲሱ የተለመደ ስራ ይቆጣል እንጂ አታውሩ ብሎ ይቆጣል እንጂ የፈለገ ስልክ አይቀማም። ለምን ስልክ ቀማሽ? ምን አገባሽ? እዛ አለ ከአንቷን ለማማሰር
ወላሂ እኔ ባለፈው ተቀምጬ ልቀማኝ ብላ ነበረ። እኔ እንደዚህ አስቀምጬ ልቀማኝ ብላ በእሷ በዛ ይዛ አያገባሽም ብዬ ነው እንትን ያልኩት ማለት ነው። እውነት ለመናገር የሚቀማ እንትን ካሉ ማለት ነው። እኔ አትቀሚም አትወስድም ምናምን ምናምን ያወራሉ ስላልኩ ነው እንጂ አሁን ማለት ነው ይቀሙሻል። የሆነ ነገር ካለሽ ምንም ማድረግ አትችይም። እንደፈለግሽ ወጥተሽ የምትሄጂበት ሰዓት አይደለም ማወቅ ያለብሽ። ቢቀሙሽ ራሱ ለምን ቀሙኝ ብለሽ የምትወጪበት አይደለም። እነሱ ሳትወጪ ነው ገና እንትን የሚሉሽ የሚያገናኙት ማለት ነው የሚያመጡት። ስለዚህ ከባድ ነው።
እኔ እንጃ፣ እኔ እንጃ ጀግኒት።
ዝም ብላ ትስራና በቃ ሰውነቷ ምናምን እንደዚህ እንዳመማት ምናምን እያስመሰለኝ ዝም ብላ ስራዋን ትስራ። ቀስ እያለች ማለት ነው። ምን ሆነሽ ነው ካለቻት አሞኛል ምናምን እያለኝ እንትን ትበል እንጂ እንግዲህ ከባድ ነው። አያረጉም ሳይሆን ሊያረጉ ይችላሉ። አሁን ደግሞ ራስን አውቃሽ ማለት ወጥተሽ እንደፈለግሽ እንትን የምትይበት አይደለም፣ ታክሲ ይዘሽ የምትሄጂበት ምናምን አይደለም። ስለዚህ ራሷን
ኧረ ወላሂ ምንም ምንም ነገር የለም። ይኸው እኔ እንትና ድረስ መጣሁ አይደል? አንዲት ነገር የለም። መንገድ ለመንገድ አሁን እንትን ወይ ምናምን መያዝ ያቁማል።
እነሱ አሁን አንቺ አሁን በፊት ማለት ነው በፊት ሰዎቹ ጋር ካልተስማማሽ ታክሲ ጠልበሽ የምትመጪበት ነው። አሁን ግን ካልተስማማሽ ማለት ነው ስለሚያውቁ ሁሉም ነገር ታክሲ ምናምን እንዳለሽ ስለሚያውቁ ደውሎ ነው የሚያመጡት። አንቺ ከቤት ዕቃሽን እንትን ብለሽ ሳታመጪ እነሱ ደውሎ ያመጣሉ። በር ነው የሚጠብቁት። ስለዚህ ያንን ደግሞ እንትን ማለት አለብን እና ሴትዮዋን አላህ ገራሚ ያድርጋት።
እኮ ያላህ አማራጭ ዞሮ ዞሮ እንደምንም ብላ ወሯን ትሙላታት። ከዛ ሴትዮዋም ደክማ ደግሞ ትሄድ ትችላለች።
በቃ እንዳትዪ ዝም ብለሽ ቀስ ብለሽ ስሪ፣ ዝም ብለሽ ምናምን ነገር ስሪ፣ ንቅስ ንቅስ ብለሽ እንዳትሰሪ።
አታልቅሽ ደግሞ አንቺ እንደዚህ እንደዚህ ስታለቅሽ ወዳችን ለምን አይሆን አታልቅሽ።
አንቺ ደግሞ ታልቅሽበት እንጂ
ለምንድን ነው የምታለቅሰው? አይኗን እኮ ነው የምታጠፋው።
እና ታዲያ ዝም ብሎ
የኔ ጓደኛ እዚህ ጋር የተሰካ ተቀምጣ ወጥታለች። አይገርምሽም? በቃ ስትሰራ ነው ራሷ ቀላል ብር ተቀምጣ ከህይወቷ ያዘዘ ምንም እንትን የለውም።
አሁን እኮ ታሪኩ አሁን ብሩ እኮ አይደለም የቸገራት፣ ሰዎቹ የሆነ ነገር ያደርጉኛል።
ምንም አያረግሽ አይዞሽ። ይሄን ያክል እኮ እነሱም እኮ ይያዛሉ ያልኩሽ ምንም አያረጉሽ።
ማነው የሚይዛቸው?
ያርገው።
ማነው የሚይዛቸው? እነሱ እኮ በሀገራቸው ናቸው ጀግኒት።
እና በሀገራቸው ቢሆን ታዲያ ምንም ቢሆን የሰዎች መንግስት መግደላቸውን እያዩ ዝም አይሉ። ስለዚህ ይፈራሉ።
ማን ያይሻል? ማን ያህል አሁን እኛ አታስንት አንዳንድ ሰው ነው እንጂ መስመር ላይ
ፈጣሪያቸውን እየፈሩ ነው እንጂ ያማ ለማመሳያት ዝም እኮ አይደለም። ትንሽ እንኳን ፈጣሪያቸውን የሚፈሩ ከሆነ ሰዎች አያውቁም።
ገረሮዬ እንፈልግሻለን።
እንጃ በጣም ጨንቆኛል።
አይ ኧረ አይጨንቅሽ እንዴ? አላህ ያለው አይቀርም።
መምጣት እንጂ
አውሮ እንዴ?
ማለት ምን ማለት ነው?
መጥፋት የለባትም። እኛ እኮ እኔ እኮ ትጥፋ እያልኩ አይደለም። መጥፋት የለባትም። ዝም ብላ ስራ ስትሰራ ግን እንደ
ቀለሎ
አይ እኔ ቅድም ነበረ እንደዛ ነው። አሁን እኮ መታለች ካሜራ አለች ውጭም አለ አለች። ስለዚህ ለምን አትወጣም? እናቴ አንዴ ሳላገኛት ደግሞ
የራሳቸው ከላይ ነው የሚሄዳቸው።
እናንተ ሌላው ያላችሁ እንደ ልጅቷ ተጨንቃ እና ጌጧ ምናምን እያላችሁ አሁን ስለ ጭንቅ እያወራችሁ ስለ ጌጥ ታወራላችሁ።
ቀለበቷ ጠፋች እያለኝ ነው እና ነው።
እና ከቀለበትና ከሳሪ አሁን ማን በልጦ ነው?
ማማዬ እኔ እራሱ ወላሂ በጣም ያሳዘነችኝ። ታሪክ ቤት እኮ ብታያት ኩሽም ብላ ቁጭ ብላ በጣም ያሳዘነችኝ።
ምን እያለኝ ነው?
ብቻ ሁሉ ጠፋ እየጨፈረ ነበር። በጣም የጨፈሩት ነበር ወላሂ።
አቃጥላቸው የነበረ
ያቃጥል።
እናንተ ነግሬያቸዋለሁ። አሁን ታዲያ እንደምንም ብለን ማሳቅ አለብን። አጫውቷል፣ አረሳሷል።
ወይ ጀግኒት። ወይ አይሰማም እንዴ?
በቃ በታሪክ እነግርሻለሁ። የኔ ቆንጆ አትናደጂ።
አሁን ባልቸገረኝ አለች እንዴ?
እሷ ዝም በይ ቃጠሎ።
ተቃለው ነው ያለችው። ባልቸገረኝ አላለችም።
ሴትዮዋንማ እንኳን በብላስተር የሚይዝላት
ተቀምጣችኋል ሲሉና መኪናችሁን ያዙና ማለት ነው። የታሪክ ሴትዮ down down
ሳምንት እየቆየሽ እየመጣሽ እየመጣሽ እየተባበሪ ስለሆንሽ ነው።
እናንተ ባለትዳር ነን እያላችሁ ነው።
ሌላሽ በቃ ማንኛውም ደህና ደሩ፣ እንገናኛለን።
እና ዛሬ ራስሽን አታጨናንቂ። ራስሽን አታጨናንቂ፣ ለበሽታ ነው የምትጋለጪው። ስለዚህ አሁን እንቅልፍም ይልሻል። በቃ ራስሽን በምንም ነገር ከላስ አላህ የፈቀደው አላህ የቀደረው ስለማይቀር ይልቁንስ ሰላትሽን ስግድ አድርገሽ ዱዓ አድርገሽ ተኛ። ወላሂ እንቅልፍ የሚወስድሻል፣ ዝክር አድርጊ።
ሴትዬ በሰዓት ውስጥ ገብተሽ እንዴት ነው የምትተኚው? እንዴት ነው ብቻ እኔ እንጃ።
ያለ ግልግል ያውቃል ለነገሩ። የትና ጀግኒት ማለት ነው። ምን ትሰራላችሁ? መጨፈሩን አቁሙና ዱዓ አድርጉላት።
ጨፈር ነው አሁን እኮ።
አሁን እየጨፈርን ነው አላልሽም?
ቅድም ነበር የጨፈርኩኝ ስመጣ ምናምን ነገር።
በቃ ነገ ከነገ ወዲያ አሁን ሳሪ ወሯ ሞልታ እስከምትመጣ ድረስ እንዳትጨፍሩ ዱዓ አድርጉላት።
አስመሳይ አስመሳይ እንደሌላ አስመሳይ አላለችም እንዴ? ወላሂ ራስሽን አታጨናንቂ የኔ ውድ። ወይ አላህ የቀደረው አላህ የሆነ ይሆናል። ይልቁንስ አንቺ ወላሂ ዝክር አድርጊ፣ እንደገና ሰላትሽን ሰግደሽ ዱዓ አድርጊ። ይልቅስ ዳዳሽ ላይ ቁጭ ብለሽ ብታለቅሽ ይሻላል። በሀሳብ ተውጠሽ ዝም ብለሽ ራስሽን ነፍስያሽን እንትን እያልሽ እያጨናነቅሽ ሌላ እንትን ውስጥ ነው የምትገቢው።
ሴትዬ በአውሬ እጅ እኮ ነው ያለሽው። እንዴት ነው እንትን ማትይው ራስን ማታጨናንቂ?
ጭንቅ ውስጥ ያለ ሰው እንዴት ነው ትዝ የሚለው?
ጤነኛ ነሽ ግን? ማስገባት የምትፈልገው አውዙ ቢላህ ነሽ
ጀግኒት።
ደግሞ የከሌለ ሰው አለ።
እሺ ችግር የለውም።
የስንት ዓመት ውስጥ አመጣሽ?
አንቺ ናትሻላ ደግሞ እኔ አዲስ ቀለም እንደወጣ ሰው እንዲሰነከኝ እና የእነሱ ሀገር ራቢያ እንላታለን። እኔ ስጮህ እና መስራት እንፈልጋለን አትጩህብን እሷ ጋር እጣላለሁ። ማናት አንዲት ራቢያ እንላታለች አርግዛለች።
ገብተሻል እንዴ አሁን?
አዎ ገብቻለሁ።
አይዞሽ ማማዬ፣ ለማንኛውም አትጨናነቂ። ፋፊ አለች፣ ፋፊ አለች።
አትጨናነቂ አላልሽም?
ፋፊ የት ነው ያለችው? እናንተ በቃ ታላግጣላችሁ አይደል? በቃ
እንደወጣ ያስታውቃል።
እንትን ክላስሽ እንትን አለ እንዴ? ቁልፍ አለሽ እንዴ?
መወርወያ ነው እንጂ ቁልፍ አይደለም። ልክ እንደ ሀገራችን መጽሐፍ ብቻ።
መሸጎር ያሳሰብ ብርቁ ነው። እኔ እኮ እየፈራሁ ነው። አንቺ ልጅ አሁን እንደተኛ ልገባበት
አታስፈራሪኝ ተይ።
ግን እንደዚህ ይባላል የምሆናቸው በዓል
ጀግኒት እኮ ልክ ናት። አረቦች እኮ አይታመኑም።
ላ ታዲያ ጠይብ እንደዛ አትበይ። የባስ እኮ ፍርሃት ነው የሚጨምርብሽ።
ይሄ እኮ ፍርሃት አይደለም፣ ስጠነቀቅ ነው። በደንብ ሸጉሮሽ።
አላህ ይጠብቃት እንጂ እነሱ በይህ አይዳኑም። ሀቢብ
እሱማ ልክ ነሽ።
ልክ ናችሁ።
ተጠንቀቅ። ለማንኛውም እንዳትረሺ። የሆነ ሽንቋቁር ነገርም ካለ ዋስቲ አይታመምም።
ግን ምን አይነት እድል ነው የያዝኩት?
አይዞሽ፣ አንቺ ደግሞ እያየች ስለሆነ ተኝ ተኝ፣ خلاص ተኝ። እንደው እንደምንም ለመርሳት ሞክረሽ ድብን ብለሽ ተኝ።
ኧረ ከፈለገች ገደል ትግባ።
ገልሚት ግን እንዴት ነው የምትረሳው?
እናትሽ
እንዴት ነው የምትረሳው?
ሲፋፊ ምን ሆነሻል ዛሬ? ሱብሃንአላህ አውዙ ቢላህ። ሲቀመጥ ምናምን ያለብሽ ወላ መገፋፋት እርስ ቅርሷ ደረጃ ስራስር እንግዲህ ቁጭ ብላ ትዳር እንደ እየተጨነቀች በጭንቀት በሽታ ታስራ እንዴ
እና
ዛሬ ግን ወላሂ የሆነ ነገር ጠጥተሻል። ምን ነው prank እያደረጋችሁኝ ነው። ወላሂ prank ከሆነ ላላወራችሁ ግን prank ነው
ተገኝተሻል ዛሬ።
አፈር ብሎ አፈር ብሎ። ድጋሜ እያንዳንድሽ ማለት ነው። ድጋሜ ስልኬ ላይ ይሄ ጀግኒት የምትባል የለችም በእናንተ ይሆን።